የአረቡ ዓለም አብዮት በመባል የሚታወቀውና ብዙዎችን የአረብ ሀገራት በመናጥ ለመንግስታቱ መውደቅና መፍረስ ምክንያት የሆነው ፖለቲካዊ ነውጥ ለህዝቦቻቸው እንደተመኙት ሰላምና ዲሞክራሲን አላመጣም። ይህ በርካታ አረብ ሀገራትን ያናወጠ፣ የት ይደርሳል የተባለ የለውጥ እንቅስቃሴ በአብዛኛው ውስጥ ውስጡን የተመራውና የተቀነባበረው በየሀገራቱ የራሱ ክንፍ ባለው የሙስሊም ብራዘርሁድ ፓርቲና በሌሎችም እስላማዊ አክራሪ ድርጅቶች ነው የተባለም በስፋት ሲነገር ቆይቷል። ቱኒዚያ የተሳካ የአረብ አብዮት የተካሄደባት ሀገር እንደሆነች አይዘነጋም። በፖለቲካ አለመረጋጋት ውስጥ ያለችው ሰሜን አፍሪካዊቱ ሀገር ቱኒዚያ ከጠቅላይ ሚኒስትሩ አንስቶ በርካታ ቁጥር ያላቸውን ባለስልጣናት በፕሬዝዳንቱ ከስራ ታግዷል። በተጨማሪም ፕሬዝዳንቱ በመላው ቱኒዚያ የተከሰተውን አመፅ ተከትሎም የሀገሪቱን ፓርላማ ከስራ ማገዳቸውም አይዘነጋም። ይሁንና የፕሬዝዳንቱ ውሳኔ በቱኒዚያ የፓርላማ አባላትና ተቃዋሚ ፓርቲዎች በመቃወም ላይ መሆናቸውም ተገልጿል። የቱኒዚያ ፓርላማ ቃል አቀባይ እንዳሉትም የፕሬዝዳንቱ ውሳኔ ህጋዊ ያልሆነና መፈንቅለ መንግስት መሆኑን ተናግሯል። የአረብ ጸደይ አብዮት መነሻ የሆነችው ቱኒዚያ የተሳካ የዲሞክራሲ አብዮት የተካሄደባት በሚል ስትነሳ የቆየ ሲሆን፣ አሁን ወደ ገጠማት የፖለቲካ አለመረጋጋት ወደ ከፋ ቀውስ ሊወስዳት ይችላል የሚሉ ስጋቶች በመነሳት ላይ ይገኛሉ። በቱኒዚያ የዛሬ 11 ዓመት ገደማ የአረብ አብዮት ተቀስቅሶ በነበረበት ወቅት የቀድሞ የፕሬዝዳንት ቤን አሊን ከ23 ዓመታት የስልጣን ቆይታ በኋላ ከስልጣን አስወግዷል። በአሁኑ ወቅት በሳውዲ አረቢያ በስደት የሚኖሩት ቤን አሊ የህዝብን ንብረት ያለአግባብ በመጠቀም በሚል ክስ በሌሉበት የ32 ዓመት እስራትም ተፈርዶባቸዋል። በፈረንጆቹ አዲስ ዓመት የመጀመሪያ ወር ላይ በቱኒዚያ የተቃውሞ ሰልፍ ማድረግ የተለመደ ሲሆን፣ እንደ አውሮፓውያን አቆጣጠር በ2011 በቱኒዚያ የተጀመረውን የአረብ አብዮትም ይታወስበታል። አሁን በቱኒዚያ ለፕሬዝዳንት ካይስ ሰኢድ የበለጠ ስልጣን ይሰጣል የተባለውና የህዝብ ተወካዮች ምክር ቤት ሚና እንደሚገድብ የተነገረለት አዲሱ ህገ መንግስት ላይ ህዝባዊ ውሳኔ እየተደረገበትም ይገኛል። በሀገሪቱ የመንግስት ጋዜጣ ላይ የታተመው አዲሱ ህገ መንግስት ፕሬዝዳንት ካይስ ሰኢድ አዲስ ፓርላማ እስከሚመሰረት ድረስም በስልጣናቸው እንደሚቀጥሉም የሚፈቅድ ነው ተብሏል። አዲሱ ህገ መንግስት ፕሬዝዳንቱ ረቂቅ ህጎችን እንዲያዘጋጁ ከመፍቀድ ባሻገር የሚደረጉ ስምምነቶችን የማቀድና የክልሎችን በጀት የማዘጋጀት ኃላፊነት በብቸኝነት የሚሰጥ መሆኑ ነው የተገለጸው። በሌላ በኩል አዲሱ ህገ መንግስት የህዝብ ተወካዮች ምክር ቤት በተጨማሪም የክልሎች ምክር ቤት የተሰኘ አዲስ ምክር ቤት ለማዋቀር የሚፈቅድ መሆኑን ተመላክቷል። ይህን ተከትሎም የሀገሪቱ ተፎካካሪ ፖለቲካ ፓርቲዎች ፕሬዝዳንቱ ህገ መንግስቱን በአዲሱ መልኩ ማዘጋጀታቸው ስልጣናቸውን ለማስቀጠል የወሰዱት የአንድ ወገን እርምጃ ነው በሚል ውድቅ አድርገውታል። ለህዝበ ውሳኔ የቀረበው አዲሱ ህገ መንግስት 10 ምዕራፎችና 142 አንቀጾች የያዘና ቱኒዚያ በፕሬዝዳንታዊ ስርዓት የምትመራ ሉዓላዊ ሀገር መሆኗን የሚደነግግ መሆኑን አልጀዚራ ዘግቧል። በመቶዎች የሚቆጠሩ ተቃዋሚዎች በቱኒዚያ ከተማ ቱኒስ ውስጥም ህገወጥ ነው ብለው የማይቀበሉት አዲስ ህገ መንግስት ትላንት የተደረገው ህዝበ ውሳኔ በመቃወም ሰልፍ ወጥቷል። ፕሬዝዳንት ካይ ሰይድም ረቂቅ ህገ መንግስቱን አሳትመው ለራሳቸው እጅግ የላቀ ስልጣን በመስጠት የፓርላማውና የፍትህ አካላትን ሚና በመቀነስና በስልጣን ላይ ለመቆየት ሲሉ ብዙ ገደቦችን በማንሳት ከአንድ ወር በፊት ነበረ ይፋ ያደረጉትም። አሁን ላይ ተቃዋሚዎች የ2022 በጀት በድጋሚ እንዲጤንና መንግስት ሙስና እንዲዋጋም ጠይቋል። በሰሞኑ ተቃውሞም ከ800 በላይ ሰዎች የታሰሩ ሲሆን የሀገር ውስጥ ጉዳይ ሚኒስትሩ በዘረፋና አመፅ በመቀስቀስም ከሷቸዋል። ሚኒስትሩ ጨምረውም 97 የጸጥታ አስከባሪ ኃይል አባላት ጉዳት ደርሶባቸዋል፣ በተቃዋሚዎች በኩልም የደረሰው ጉዳት ግን አልተነገረም ሲሉም ይናገራሉ። ዋና ከተማዋ ቱኒስን ጨምሮ ጄንዶባና ቢዘርቲ በተባሉ ከተሞች ለተቃውሞ አደባባይ የወጣው ነዋሪ ፖሊስ ጣቢያዎች ላይ ጥቃት ማድረሱን የቱኒዚያ የሀገር ውስጥ ሚኒስትርም አስታውቋል። የመገናኛ ብዙሃን እንደዘገቡትም በቱኒስ የንግድ ቤቶችና ሁለት ባንኮች ተዘርፈዋል። የተቃውሞ ምክንያትም በአገሪቱ የተከሰተው የኢኮኖሚ ቀውስና የስራ አጥነት መባባስ እንደሆነ ገልጸው ዋነኛው ጉዳይ ግን ህዝበ ውሳኔው ነው ይላሉ። 11 ዓመታትን ያስቆጠረው የመጀመሪያው የአረብ አብዮት የተቀጣጠለው በቱኒዚያ ወጣት መሐመድ ቦአዚዝ አደባባይ ላይ ራሱ በማቀጣጠሉ መሆኑም ይታወቃል። ሆኖም በርካታ የአረብ ሀገራትን ካናወጠው የጸደዩ አብዮት ማግስት ዲሞክራሲያዊ ሽግግር ያደረገች ብቸኛ ሀገር ነበረች ቱኒዚያ። ሆኖም ግን የሀገሪቱ በተበላሸ ኢኮኖሚ በመንገዳገድ ላይም ትገኛለች። በዚህ የተነሳም በዚች ሀገር ዳግም የአረብ አብዮት እንዳይቀሰቀስም ተሰግቷል። ሰሞኑን የተቀሰቀሰው እንቅስቃሴም ከዚሁ ጋር የሚመሳሰል እንደሆነ አመላክቷል። እንቅስቃሴው ከወዲሁ መግታት ካልተቻለ የዛሬ 11 ዓመት የተቀሰቀሰው የአረብ አብዮት ዳግም መቀስቀሱ አይቀርም ሲሉም ይናገራሉ። በመሐመድ ቦአዚዝ የህይወት መስዋዕትነት አህዱ ያለው የያኔው የቱኒዚያ ቱኒዚያ አብዮትም በቱኒዚያ ላይ ብቻ እንዳላበቃ ይታወሳል። መላው ዓለም ሳይቀር ይሆናል ብሎ ያልገመተውና ያልጠበቀው ክስተት በሰሜን አፍሪካና በመካከለኛው ምስራቅ ሀገራት ውስጥም እንዲታይ አድርጓል። ከ11 ዓመታት በፊት በሙሐመድ ቦአዚዝ የተቀጣጠለው አብዮት ከቱኒዚያ ተሻግሮ በርካታ የአረብ ሀገራትን እንዳዳረሰው ሁሉ የምስራቅ አፍሪካ ሀገራትም አዳርሷቸውም ከርሟል። በኢትዮጵያም ወኪሎቻቸውን በመመልመልና በማሰማራትም በሚስጥር ለረጅም ዓመታት ውስጥ ለውስጥ ሲደራጁም ከአንድ የአረብ ሀገራት በጎ አድራጎት ድርጅቶች በሚያገኙት የገንዘብና የማቴሪያል ድጋፍ መረባቸውን ከዳር እስከ ዳር ለመዘርጋት ሲሰሩ እንደነበረ የሚታወቅ ጉዳይ ነው። አሁን በኢትዮጵያ የተከሰተው የአክራሪ ቡድኖች እንቅስቃሴ በአንድ ጀንበር የተከሰተ ሳይሆን ለበርካታ ዓመታት በስውር መዋቅሮች አማካኝነት ሲሰራ የነበረው የቤት ስራ ውጤት ነው። አልተሳካላቸውም እንጂ ከአንዳንድ ተቃዋሚዎች ጋር በመቀናጀት በኢትዮጵያ የአረቡ ዓለም አብዮት እንደ ሸቀጥ ንግድ ወደ ሀገር ውስጥ ለማስገባት ሲወጡና ሲወርዱም ከርመዋል።